ችግራችንና መፍትሄው። የተከበራችሁ የኤልሻዳይ ቴሌቪዥን ቤተሰቦችና መላው የኢትዮጵያ ሕዝብ እንደምን ከረማችሁ? የዘላለም እግዚአብሔር እንወደውና እናመልኮም ዘንድ እንኳን በሰላም ጠብቆ ለዛሬ አደረሰን። ለዛሬ መልእክታችን መግቢያ የሆነን ዘንድ የምናነበው የመጽሐፍ ቅዱስ ክፍል ከዮሐንስ ወንጌል ምዕራፍ 3 ከቁጥር 19 እስከ 21 ባለው ውስጥ ይሆናል። ብርሃን ወደ ዓለም ስለመጣ ሰዎችም ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው። ክፉ የሚያደርግ ሁሉ ብርሃንን ይጠላልና ስራውም እንዳይገለጥ ወደ ብርሃን አይመጣም። እውነትን የሚያደርግ ግን ስራው በእግዚአብሔር ተደርጎ እንደሆነ ይገለጽ ዘንድ ወደ ብርሃን ይመጣል። ክቡራትና ክቡራን፣ ልብ አድርገን እንደሆነ በዚህ ባነበብነው ክፍል ውስጥ የሰው ማንነት የሚገልጹ ሁለት አበይት ነገሮች ተጠቅሰዋል። እነርሱም ብርሃንና ጨለማ ናቸው። በዚህ መልእክት የሰው ስራ በብርሃን ወይም በጨለማ የሚመሰልበትን ሁኔታ በመጠኑ እንመለከታለን። የብርሃን ሆነ የጨለማ ስራ ምን እንደሆነ ሁላችን በሚገባ የምናውቅ ይመስለኛል። ብርሃን የቅርቡን ሆነ የሩቁን ማየት፣ ማወቅ፣ መለየት፣ ማመዛዘን ያስችላል። በብርሃን የሚመላለሱ ሰዎች ማንኛውንም መሰናከያ ስለሚያስወግዱ እርምጃቸው የሚያስተማምን መድረሻቸውም ቀደም ብሎ የተረጋገጠ ከመሆኑም በላይ ስራቸው፣ ዓላማቸው፣ አካሄዳቸው ለሁሉም ግልጽ ነው። ስለዚህም በግልጽነት፣ በታማኝነት፣ በየዋህነትና በትህትና በሁሉ ፊት ይመላለሳሉ። ሕይወታቸው እንደሚነበብ መጽሐፍ ነው። መጽሐፍ ቅዱስ እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም ይላል። በእግዚአብሔር የሚያምኑ ከእግዚአብሔር ጋር የሚጓዙ ሰዎች ከጨለማ ስራ ጋር አይተባበሩም። ጨለማ አስፈሪ ኃይል አለው። ጨለማን ተገን አድርጎ የሚሰራ ሰይጣን ብቻ ነው። ጨለማ ሁሉን ነገር ግልጽ ሆኖ እንዳይታይ ለመደበቅ እንጂ ሌላ ሚና የለውም። ከጨለማ ቀጥሎ ያለው ሞት ብቻ ነው። በመጽሐፍ ቅዱስ አነጋገር ጨለማ የሚያሳየው የሰይጣንን ስራ ስለሆነ በጨለማው ሐሳብ የተያዙ ሰዎች ክፉዎች መሆናቸውን ከመጥቀሱም በላይ መሰሪዎች፣ ለራሳቸው ወዴት እንደሚሄዱ የማያውቁ፣ የነገን የማያዩ፣ በከንቱ ሐሳባቸው ተጠፍሮ የሚንቀሳቀሱ፣ ለማንም ጥቅም ያልሆነ ተስፋ ይዘው የሚጓዙ፣ ከጥላቻ ሌላ ፍቅርን፣ ከንቀት ሌላ ክብርን፣ ከመቃወም ሌላ መስዋዕትን መስማማትን፣ ከመዝረፍ ሌላ መስጠትን፣ ከጥል ሌላ ሰላምን፣ ከጥፋት ሌላ ልማትን አያውቁም። ከራሳቸው አልፎ የሌሎች ነገር ስለማይገዳቸው ሁል ጊዜ መልካም ከሆነው ጋር ይጋጫሉ። ይህ ለማንም የማዋጣ እንደሆነ በማያውቁ ሰውን ከውስጣዊ ጨለማ ለማዳን ጌታ ኢየሱስ ክርስቶስ ብርሃን ሆኖ ወደ ዓለም መጣ። በዮሐንስ ወንጌል ምዕራፍ 9 ቁጥር 5 ላይ እኔ የዓለም ብርሃን ነኝ ሲል ተናገረ። እንዲሁም ደግሞ በዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ የምከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም አለ። ዛሬ በምድራችን እየሆነ ያለው ግራ የሚያጋባ ነው። እንዲሁ ለራሴ ሳየው ችግራችንን የተረዳን የምንፈልገውን የምናውቅ አይመስለኝም። ሰላማዊ ለውጥ ያስፈልገናል አልን። ሰላማዊ ለውጥ መጣ። ደም የማይፈስበት ስር ነቀል ለውጥ የሚያመጣ ሽግግር ያስፈልገናል አልን። እርሱም ሆነ።
ሁሉም በእኩልነትና በፍቅር የሚመራ መሪ ያስፈልገናል አልን። እርሱንም አገኘን። ያ ሁሉ ሲሆን በደስታ ተቀብለን በያለንበት ቦታ ሁሉ ወደ አደባባይ በመውጣት ደስታችንን በመግለጽ እግዚአብሔርን አመሰገን፣ አዲሱንም መሪ በጎኒ እንቆማለን አልን። ከደስታ የተነሳ የተጣሉ ታረቁ፣ የታሰሩ ተፈቱ፣ የተሰደዱ ተመለሱ። ሁሉም የራሱን ሐሳብ ይገልጽ ዘንድ መድረክ ተዘጋጀ። ሆኖም ይህ ሁሉ ታላቅ ተስፋ የተጣለበት መንግስት የምስራች ሆኖ እያለ የዚህ መንግስት አመራርና አካሄድ የሕዝቡን አሜን ብሎ መቀበል ያላስደሰታቸው ወገኖች በጸጥታና በጨለማ መንቀሳቀስ ጀመሩ። እየተሰጠ ያለው አመራር ያላረካቸው፣ የሚፈልጉት ምን እንደሆነ የማይታወቅ፣ ግልጽ አቋም ያልወሰዱ፣ ስራቸው መበጥበጥ፣ መግደልና ማስገደል የሆነ፣ ለሕዝቡ መልካም የሚመኙ እያስመሰሉ በሰፊው በመንቀሳቀስ ዘረኝነትን፣ ጥላቻን፣ መለያየትን መዝራት፣ አገሪቷን በሚያፈርስ አቅጣጫ ጎራ ፈጥረው ሌት ተቀን መስራታቸው የሚያሳየው የእይታ ቀውስ እንዳለባቸው። ለመሆኑ የኢትዮጵያ ሕዝብ በዚህ መንገድ በጭካኔና በመግደል መልካሙን መጥፎ እያለ ጨለማን ብርሃን እያለ የሚንቀሳቀስ ተገንጣይ አካልን ያስተናግዳልን? እነዚህ በነጻነትና በዲሞክራሲ ስም ሕዝቡን በማለያየት ለራሳቸው ጥቅም ብቻ የሚንቀሳቀሱ ስለሆነ በኢትዮጵያ ሕዝብ ስም ይህን ግፍ ማድረግ ቢቆጠቡ እጅግ መልካም ነው። ለእውነተኛ ለውጥ የሚሰራን ሰው ከተቃወምን፣ ለእውነተኛ ሰላም የተሰለፈን ሰው ከገደል ምን አይነት ለውጥ ለማምጣት ነው? ይህ አሰራር ምንጩ የጨለማው ስራ የሆነው የሰይጣን ነው። ሰይጣን ጨካኝ ነው። ልብን ያደነድላል። ሰይጣን ገዳይ ነው። ሕይወትን ይቀጥፋል። ሰይጣን ሌባ ነው። ሰላምን ይሰርቃል። ሰይጣን ውሸታም ነው። የእውነት ሁሉ ጠላት ነው። ክቡራትና ክቡራን፣ አሁንም ደግሜ የምለው ድሮ ያልነበረ መልካም አመራር ወደ ምድራችን እየመጣ በሁሉም አቅጣጫ የምድሪቷ ችግር መፍትሄ እንዲያገኝ በመስዋዕትነት እየተሰራ ባለበት በአሁኑ ወቅት ጥቂቶች በመነሳት ለሀገሪቷ ሕልውናና ጤና እየሰሩ ያሉትን መግደል ምንም ትርጉም የማይሰጥ የሰይጣን ግራ ማጋባትና ጭካኔ ነው። ስልጣን ለስራና ለመልካም ውጤት ከሆነ እየተሰራ ያለውን አስደናቂ ስራ መደገፍ እንጂ ለሀገሪቱ ጥሩ ውጤት ለማስገኘት የሚለፉትን መግደል ትንሽ ሳይሆን ትልቅ እብደት ነው። ለመሆኑ በኢትዮጵያዊነት ስም የሚንቀሳቀሱ ሰዎች የሚፈልጉት ምንድን ነው? ስልጣን ለማግኘት ነው ወይስ የስራን ፍላጎት ሰውቶ አገርን ካለችበት ከድህነትና ከድንቁርና አዘቅት ማውጣት ነው? ከሁሉ በላይ በመሆን ስልጣናቸው ለብዝበዛ ለማድረግ የሚጥሩ ሁሉ ዘመኑ ያለፈበት ቀን የመሸበት ጉዳይ ነው። ምርጫችን የሁሉ አገልጋይ መሆን ብቻ ነው። በእርግጥ ለአገሪቷ ፈውስና እድገት የምንሰራ እንዲሁም የምንተጋ ከሆነ መልካም ነገር ሲመጣ ራሳችንን እንኳ ከእስር ቤት ያወጣንን ስርዓት ተመልሰን እኛው ራሳችን እንዴት እንቃወመዋለን? እንዴት ለመልካም ነገር ከወንድሞቻችን ጋር አንሰለፍም? የተደበቀ አጥፊ አጀንዳ ይዞ መንከራተት፣ በንጹሕ ሕሊና በእውነትና በፍቅር ለሀገሪቷ የተሰጡትን ማደናቀፍ መሞከር መልካም አጀማመር ያለውን ስራ ማጨናገፍ ነው። ከእንግዲህ ኢትዮጵያ የአንድ ብሔር አይደለችም።
በዜግነት እንጂ በአንድ ብሔር አትታወቅም። ዘመኑ የማያስተናግደውን የብሔር ፖለቲካ ማራመድ ከእንግዲህ ወዲያ በምድራችን ቦታ የለውም። ይህም በቃል ብቻ ሳይሆን በድርጊት በአደባባይ የሚያሳዩ መሪዎች ሲነሱ የሚቃወሙ ሁሉ አገሪቷን ወደ ኋላ ለመመለስ ስርዓት እንደገና አሳልፈው መስጠት ነው። ለመሆኑ የጀግኖቻችን ብለን የምንጠራቸው ለአገሪቷ ሕልውናና ክብር ሳይሆን በጠባብ ብሔርተኝነት የተጠመዱ ሆነው ስናገኛቸው እንዴት የሚያስደነግጥ ነው። እነዚህ ጀግኖች የተባሉት ድብቅ አጀንዳቸውን በስራ ለመተርጎም የማይቻል ሲሆንባቸውና የቁጣቸው ጽዋ ሲሞላ በየዋሁ ሕዝብ ላይ የሚወስዱት እርምጃ እጅግ አሰቃቂ ነው። የኢትዮጵያን ሕዝብ የተስፋን እንጀራ መመገብ ከእንግዲህ ወዲህ የማይቻል እንደሆነ የማይገነዘቡ ክፍሎች እጅግ የሚያሳዝኑ ናቸው። የበግ ለምድ ለብሳችሁ በኢትዮጵያ አንድነት ስም የተሰለፋችሁና የምትነግዱ ከውስጥም ከውጭም ሆናችሁ ሕዝቡን የምታተራምሱ፣ ለራሳችሁ ጥቅም የምትሮጡ፣ የጠላት መጠቀሚያ የሆናችሁ ያላችሁበት መንገድ የጥፋት እንጂ የልማት አይደለምና ጊዜው ሳያልፍ እግዚአብሔር ምሕረቱንና ማስተዋሉን በእናንተ ላይ እንዲያደርግ ፈጣሪ የሚመለስን ልብ ይስጣችሁ። ይህ ለዘመናት በመሪዎቹ የተዋሸው፣ የተንገላታው፣ የተበዘበዘው ምስኪን የኢትዮጵያ ሕዝብ በዚህ ሁኔታ እስከ ዛሬ መቆየቱ እጅግ ያሳዝናል። ከእንግዲህ ወዲያ ኢትዮጵያ የምትመራው ለአገሪቷ ራዕይና ችሎታ እንዲሁም እውነተኛ የአገር ፍቅር ባላቸው ከዘረኝነት መርዝ ከተፈወሱ መሪዎች ነው። ይህ አይመቸንም የሚሉ ካሉ በማዋጣና በስህተት ጎዳና ላይ እንዳሉ ተገንዝበው ራሳቸውን የኢትዮጵያ ጠላት በማድረግ ሕዝቡን ከማተራመስና ከማጨራረስ ተመልሰው ከወንድሞቻቸው ጋር በመሰለፍ ባላቸው አቅም ሁሉ አገሪቷን ለማዳን ኃላፊነታቸው እንደሆነ እንዲገነዘቡ ጊዜው አሁን ነው። ዛሬ የኢትዮጵያ ሕዝብ እየተወናበደ ያለው ምንጩ ከየት እንደሆነ ባልታወቀ ወሬ መልካሙንና መጥፎውን ለመለየት በማይችልበት ሁኔታ ላይ ነው። እንደዚህ ያለው ሕዝብ ምን አይነት ለውጥ እንደሚፈልግ ለመምረጥ እጅግ ያስቸግረዋል። ዛሬ የምናየውና የምንሰማው አብዛኛው ሰው ጎደለኝ ብሎ ለግል ጥቅሙ ሲጮህ ነው እንጂ ለሀገሪቱ የሚበጅ ይህንን ነገር አስተዋጽኦ ላድርግ ብሎ ድጋፍ ለመስጠት የተዘጋጀ እጅግ በጣም ጥቂት ነው። ለውጥ የአገር ጉዳይ እንጂ የግል ጉዳይ አይደለም። መንግስት ለአገር እንጂ ለግል ጥቅም ለሚሮጡት ጊዜ ማጥፋት አይኖርበትም። ስለሆነም ለአገር የሚጠቅም በማስመሰል ድብቅ አጀንዳ ላላቸውና በ social media ሆነ በተለያዩ መንገዶች ህዝቡን የሚያተራምሱትን ሰምቶ መከተል ውጤቱ አስከፊና መራራ መሆኑን በመገንዘብ የሁሉም ኃላፊነት ነው። መገንዘብ የሁሉም ኃላፊነት ነው። አሁንም ለነዚህ ዓላማቸው ማጋጨት፣ ማለያየት፣ ማጣላት፣ ማፈናቀል፣ ማገዳደል ለሆነ ሁሉ ያለን መልእክት ይህ ነው። እስከ ዛሬ ድረስ በዚህ መንገድ የተሞከረው ሁሉ ኢትዮጵያን እርስ በርስ ልጆቿን ከማጨራረስ ከድህነት እንዳንወጣና በሁሉም መልኩ እንዳናድግ ከማድረግ በስተቀር መፍትሄ ሆኖ አላገኘነውም። ስለዚህ ከእንግዲህ ኢትዮጵያን የሚያዋጣት ይህ ሳይሆን በልዩነታችን አንድነታችንን በማጠናከር አንድ ዜጋ፣ አንድ ልብ፣ አንድ አካል መሆን ብቻ ስለሆነ ከወንድሞቻችሁ ጎን ተሰልፋችሁ ችሎታችሁንና ጉልበታችሁን ለሀገር ልማትና እድገት እንድታውሉ አደራችን የጠበቀ ነው። ክቡራትና ክቡራን፣ እውነተኛ ለውጥ በማያዳግም ሁኔታ ወደ ኢትዮጵያ መጣ የምንለው የግል ጉዳይ ሳይሆን የሀገር ጉዳይ ከራስ ጥቅም በልጦ ሲገኝ ነው። የኢትዮጵያ ጉዳይ በእግዚአብሔር ሐሳብና ምሪት ካልሆነ በስተቀር በቀላሉ መፍትሄ ሊያገኝ አይችልም። የኢትዮጵያ ሁኔታ ያለምንም ውጣ ውረድ መልስ የሚያገኘው ሁላችን በየዋህነት በትህትና ራሳችንን ሳይሆን ሌሎችን ማክበርና ማስቀደም ስንችል ነው። የምንቀድመው ሌሎችን ማስቀደም ነው። ለግል ጥቅም ከመሮጥ ይልቅ ለሕዝቤና ለአገሬ ብለን ልባዊ ውሳኔ ስናደርግ ለኢትዮጵያ ተጨማሪ መርዶ ሳንሆን ለመፍትሄና ለፈውስ እንሆንላታለን። አሁንም ደግሜ እላለሁ፣ ኢትዮጵያንና ሁኔታዋን እንደ እግዚአብሔር ፈቃድና ምሪት ካላየንና አሰራራችን በእውነት ላይ ካልተመሰረተ ነገራችን ከንቱ ልፋት ሆኖ ይቀራል። በነጻነት መኖር ኃላፊነት አለ። በክርስቶስ ኢየሱስ ነፃ የወጣው ሰው ነኝ። ነጻነቴ ግን ለሌሎች ነጻነት ለመኖር ትልቅ ኃላፊነትን ጥሎብኛል። በእውነት ነፃ የምንወጣው የሌሎችን ነጻነት ስናከብር ነው። ክቡራትና ክቡራን፣ በተጨማሪ አትኩሮት ልናደርግበት የሚገባንና ከልብ ማስተዋል ያለብን ነገር ቢኖር በምድራችን ያለው የዘመናት ሆነ የአሁኑ ብጥብጥ መንስኤው ከስጋና ከደም ወይም ከሰው የመነጨ ሳይሆን ሕዝብን የሚያበጣብጥ የጨለማው ስራ መንፈሳዊ አሰራር እንደሆነ ማወቅና መንቃት ትልቅ ማስተዋል። ችግራችን አማራ፣ ችግራችን ኦሮሞ፣ ችግራችን ትግሬ፣ ሲዳማ፣ ሌሎችንም እያስመሰለ በኃይል እየሰራ ያለው ሌባው፣ ገዳዩ፣ አጥፊው ሰይጣን ነው። ዛሬ በምድሪቷ ላይ የፈሰሰው የጠላትነት መንፈስ የአንዱ ለሌላው አለመራራት ለዘመናት አንድ ላይ ከኖረው፣ ከተጋባው፣ ከተዋለደው ሕዝብ በምንም አይነት የሚጠበቅ አይደለም። በሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 3 እስከ 4 ላይ ሰው ሁሉ መረዳት የሚገባው በእውነት የሚያነቃ መልእክት አለ። የምንኖረው በዚህ ዓለም ቢሆንም የምንዋጋው በዚህ ዓለም ስልት አይደለም። ደግሞም የምንዋጋበት የጦር መሳሪያ የዚህ ዓለም መሳሪያ አይደለም። ይሁን እንጂ ምሽግን ለመደምሰስ የሚችል መለኮታዊ ኃይል ያለው ነው። በዓይን የማይታይን ጠላት መቃወም የምንችለው በስጋዊ መንገድ ሳይሆን በመንፈሳዊ ትጥቅ ስለሆነ ነገሩ አጋንንታዊና ሰይጣናዊ መሆኑን በመረዳት በአሁኑ ዘመን በሰላም ለማለፍ ለጥያቄዎቻችንም ጤናማ መልስ ለማግኘት እንድንችል የእግዚአብሔር መልካም ሐሳብና ፈቃድ ለሕዝባችንና ለምድራችን በሚጠቅም መልኩ እንዲሆን ካሰብን ለሰይጣን መጠቀሚያና መሳሪያ የሚሆነውን ቁጣ፣ ንዴትን፣ ዛቻን፣ ንቀትን አስወግደን ሁላችንም ረጋ በማለትና በማስተዋል መመላለስ ይኖርብናል። በመጨረሻም በሚቀጥሉት ሐሳቦች መልእክታችንን እናጠቃልላለን። አንደኛ፣ በብሔርና በቋንቋ ብንለያይም ኢትዮጵያ የሁላችን ናትና ያለን ምርጫ ጥላቻችንን አስወግደን በመቀባበልና በመከባበር በአንድ ላይ መኖር ጤናማ ምርጫ ነው። ሁለተኛ፣ ethnic federalism ይዞ የሚመጣው መብትና ግዴታ በሚገባ ከተረዳን ይህ አካሄድ የከበረ ነውና ያስፈልገናል። ሆኖም ethnic federalism ይዞ ከመጣው ሐሳብ ውጭ የሆነ የክልል ፖለቲካ አፍራሽ እንጂ አገር ገንቢ ስላልሆነ ከአንድነታችን ይልቅ ልዩነታችንን ስለሚያጎላ ቶሎ ብታሰብበትና ከምድሪቷ ብወገድ መልካም ነው እንላለን። ሶስተኛ፣ ከተለያየ ብሔር ብሔረሰብ መሆናችን ለኢትዮጵያዊነታችን ውበት እንጂ የሚያለያየን ወይም የሚያጣላን መሆን አይኖርበትም። አራተኛ፣ በእግዚአብሔር ቃል ውስጥ በኤፌሶን መልእክት ምዕራፍ 5 ቁጥር 15 እስከ 17 ባለ ውስጥ ለምድራችን ወቅታዊ የሆነ መልእክት አለው። እንግዲህ ጥበብ እንደሌላቸው ሳይሆን እንደ ጥበበኞች እንዴት እንደምትኖሩ እንደምትመላለሱ ተጠንቀቁ። ቀኖቹ ክፉዎች ናቸውና ዘመኑን በሚገባ ዋጁ። ስለዚህ ሞኞች አትሁኑ፣ የጌታን ፈቃድ ምን እንደሆነ አስተውሉ እንጂ በማለት ይናገራል። የዘላለም እግዚአብሔር ኢትዮጵያን ይባርክ፣ ማስተዋልን ይስጠን። ኢትዮጵያ በሰላምና በፍቅር ትጠበቃለች። ሞኞች አንሁን። አገራችንን፣ አንድነታችንን፣ ህብረታችንን እንጠብቅ። ክብር ለእግዚአብሔር አሁንም እስከ ዘላለም ይሁን። ጌታ ይባርካችሁ።